ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ማንም ሰው ሐሳቡን በንግግርና በጽሕፈት ሲገልጥ የማንኛውንም ሌላ ሰው ወይም በጠቅላላው የሕዝብን መብትና ነጻነት መጠበቅ አለበት ይባላል። ነጻነትም ከኃላፊነት ጋር መጠበቅ አለበት ስለሚባለው ጉዳይ እንወያያለን። ለዚህ ውይይት ጥያቄዎችን የሚያቀርቡት ወንድወሰን ገብረ ኢየሱስ፣ ዮሐንስ ገብረ ጻድቅ ናቸው።
ነጻነት ሊጠቅምም ሊጎዳም ይችላል። ስለሆነም የሐሳብ፣ የንግግርና የጽሁፍ ነጻነትን ሌሎች አገሮች ከኃላፊነት ጋር አጣምረው ይሰሩበታል። ይህ ነገር ነጻነትና ኃላፊነት ማለቴ ነው። እንዴት አድርገው አጣምረው ሊሰሩበት እና ሊያስማሙት እንደቻሉ፣ እንዲሁም ነጻነትን ከኃላፊነት ጋር እንዴት ልንጠቀምበት እንደምንችል፣ በተጨማሪም ደግሞ ነጻነትን የምንገፋው ምን ስናደርግ እንደሆነ ትንሽ ማብራሪያ ቢሰጡን።
በእውነት ነጻነት ሊጠቅምም ሊጎዳም ይችላል። እንዲያው ትንሽ መግቻ ማገጃ የሌለው ነጻነት የሚጠቅመውን ያህል ሊጎዳ ይችላል፣ የማይጠረጠር ነው። ምናልባት ይህንን ጥያቄ ያስከተለው እኔ በቅርቡ ያቀረብሁት የሕግ ረቂቅ ስለመሰለኝ እዚያ ሕግ ረቂቁ ሲቀርብ መግለጫ አድርጌ የሰጠሁት ነገር አለ። እሱ ምናልባት አንዳንዱን መልስ የሰጠ ይመስለኛል። እዚያ ውስጥ አንዳንድ የአንድ ሀገር ሕዝብ መቼም ራሱ አክብሮ የሚያያቸው የሚወዳቸው ባህሎቹ፣ የኑሮ ስርዓቶቹ፣ ስነ ስርዓቶቹ አሉት። እንዲሁም ደግሞ የሚጠላቸው ቢደርሱ የማይወዳቸው አንዳንድ ነገሮች አሉ። ስለዚህ እነዚያን የሚወዳቸውን ለመጠበቅና የሚጠላቸው ደግሞ እንዳይደርሱ ለመከላከል ልዩ ልዩ ዘዴ አለ። ለምሳሌ እንዲያው አንዱ በመንገድ ልብሱን አውልቆ ራቁቴን እሄዳለሁ ቢል በሀገራችን ልማድ መጥፎ ነው ተብሎ ተገምቷል። ይሄ መልካም ጠባይ የምንለው ይሄ ነው። እንዲሁም ደግሞ አንዱ ቤት ሰርቶ ንብረት አበጅቶ ልጆች ወልዶ በሰላም መኖር ይፈልጋል። አንድ ሰው ነፃነት አለኝ ብሎ የዚያን ሰውዬ በነፃነት የዚያን ሰውዬ በሰላም መኖር በደስታ መኖር መሰናክል የሚያመጣ ነገር ቢያደርግበት የሱ ነፃነት የዚያኛውን ነፃነት አጠፋ ማለት ነው። ይሄ እንዲሆን አይገባም። ይጎዳል። ከሚጎዳው ነፃነት ከሚጎዳው አንዱ እንዲያው ሰውየውን ለመጉዳት አማረኝ ብሎ ሄዶ ልጉዳ ቢል እሱ ነፃነቱን የእሱን ነፃነት ለማረጋገጥ ሲል የሌላውን ነፃነት ስላበላሸበት ስላላከበረለት ለእንደዚህ ያለው እንግዲህ መከላከያ አለ። እንግዲህ አንዱ በሕግ ነው ዋናው ነገር እና ወይም የሌላውን ግለሰብ ኑሮ ወይም ነፃነቱን ወይም መብቱን አግኝቶ በሰላም እንዳይኖር የሚያደርግ የሆነ እንደሆነ ወይም ደግሞ ሕዝቡ አክብሮ ወዶ ይጠቅሙናል ብሎ የያዛቸውን መልካም ጠባዮች እነሱን የሚጎዳ ነገር የሚደረግ የሆነ እንደሆነ ይህን የመሳሰለ ወይ መብት ወይ ነፃነት ወይ መልካም ጠባይ የሚነካ ነገር ያደረገ እንደሆነ ያ ነፃነት የተሰጠው ሰው እሱ በፍርድ ተከሶ ይቀጣል ብለናል። ይሄንን ከዛሬ ቀደም መንግስት ነበር ይመስለኛል የሚያስተዳድረው፣ ያው የፖለቲካው ክፍል ያስተዳደሩ ክፍል እና ፍርዱን ሰው ይጎዳል፣ የሰዎችን ነፃነት ይጎዳል፣ ወይ የሰዎቹን መብት ይጎዳል፣ ወይም ደግሞ መልካም ጠባይን ያበላሻል ብሎ የመፍረዱን ፋንታ ከዚህ ጋር ተያይዞ ሌላ ብዙ ነገር ስላለና ይህ ይጎዳል ይህ አይጎዳም ሲባል በዚሁ ታኮ በዚሁ ተጠግቶ ብዙ የሰው ነፃነት የሚወስን ነገር እንዳይከተለው በመፍራት የዚህን ፍርድ ከፖለቲካው ክፍል ወስደን በዚያ ሕግ ረቂቅ መሰረት ወደ ፍርድ ቤት በሕግ በተደነገገውና በታወጀው መሰረት እሱ ይፍረድ ብለን ወደዚያ የሰጠንበት ይሄን በመስጋት ነው። ስለዚህ መጀመሪያው ጥያቄ ላይ ነጻነት ይጠቅማል፣ ይጎዳል፣ የት ድረስ ነው የሚጠቅመው፣ የት ድረስ ነው የሚጎዳው ለተባለው በእኔ አስተያየት እንግዲህ መከላከያ ያበጀንለት መጉዳቱን የሚጠቅመውን ያህል መጉዳቱን ተረድተን መከላከያ ማገጃ ያደረግንለት በዚህ ምክንያት ነው፣ ተረድተን ማለት ነው።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ሁለተኛው ጥያቄ ይሄንን ሌሎቹ ሀገሮች ተጠቅመውበታል እና በምን መንገድ ነው ይሄንን የተጠቀሙበት የሚል መሰለኝ፣ ረሳሁት መሰለኝ። ወይም ሌላ አይነት ደግሞ አለ። ልክ ያ የከሰሰው ሰው ወይም ደግሞ የወቀሰው ወይ ስሙን ያከፋው ሰው በውሸት እንደሆነ ያደረገው ይሄን ያደረገ ውሸት መሆኑን እሱ ደግሞ ልክ እንደሱ ሂዶ በዚያው የፊተኛው ውሸት ወሬ በተወራበት ሁኔታ ወይ በጋዜጣ በመጻፍ ወይ በራዲዮ በመናገር ወይ በሌላ ዘዴ ሐሰት መሆኑን ያሳያል። እንግዲህ ፍርዱ ይሄ ለሰሚው ለጠቅላላው ለሰፊው ሕዝብ ነው ማለት ነው። ሌላ ዘዴ አለ። ይሄ ደግሞ ሌላ አንዳንድ ሀገሮች የሚታይ ነው። እሱ እንደ በተለየ እንደነዚህ ሶሻሊስት ወይም ኮሚኒስት በሚባሉት አገሮች በመጀመሪያ የሚነገረው ነገር የሚጠቅም መሆን አለበት ወይ የሚጎዳ የሆነ እንደሆነ ጉዳቱን ታይቶ መጠነቀቂያ እንዲደረግለት፣ ወይ ደግሞ የሚጠቅም የሆነ እንደሆነ ያ የተነገረው ነገር ተስፋፍቶ ሌላው ሁሉ አውቆት ያንን እንትን እንዲል መጀመሪያ ክፉ ነው በጎ ነው የማለቱን ክፍል በእጃቸው ይዘዋል። ሴንሰርሺፕ አለ ማለት ነው። እንግዲህ እንዲህ እንዲህ አለ፣ ልዩ ልዩ እንትን አለ። መጀመሪያ ነፃነት የሚባለው ራሱ በእንደነኛ ያሉ ሀገሮች ነፃነት የሚባለው እንዲያው አንድ የማይጨበጥ ነገር ሊሆን አይገባውም። የሰውን አብልቶ አጠጥቶ ደስ አሰኝቶ ማኖር ነው። ስለዚህ ይህንን ስንከተል ለሕዝቡ የሚጠቅመውን እናውቃለን እኛ የሚሉ ናቸው እንግዲህ። እና መቼም እንዲህ እንዲህ ልዩ ልዩ ቦታ ልዩ ልዩ ፍልስፍና አለ እና አንዳንዱም የማላውቀው አለ ጨርሶ እና ሌላ ከዚህ ከጠቀሱት ሌላ። ስለዚህ ይሄ ይመስለኛል። ሌላው ጥያቄ ምን ነበረ?
በዚሁ ላይ አንድነት አድርገን ብንጠይቅ እንግዲህ እርስዎም ክቡርነቶ ያቀረቡት አለ ረቂቅ በዚህ ጋዜጣ ላይ መጋቢት 17 ይመስለኛል። በሱ ውስጥ ብዙ ነገር ነፃ አድርገውታል፣ ተፈቅዷል። በጠቅላላው ሲታይ ደግሞ በአንዱ አስተሳሰብ ደግሞ ያው እርስዎም አሁን ተናግረውታል፣ ሕግም አያስፈልግ ራሱ መናገር፣ መጻፍ፣ መሰብሰብ፣ መንቀሳቀስ ሰብአዊ መብቶች ናቸው ይባላል። እነዚህ ሰብአዊ መብቶች ከሆኑ በሕግ አይገቱም የሚባል አስተሳሰብ አለ። እንዲህ ከሆነ እንግዲህ ምናልባት አቶ ፋሲል መጀመሪያ ልጠይቅ፣ በሀገራችን ስለ ጽሁፍ ወይም ስለ ንግግር ሕግ ማውጣት ያስፈልጋል?
አዎ፣ የሚያስፈልግ ይመስለኛል። ህገ መንግስቱ በአንቀጽ 41 በኢትዮጵያ የንግግርና የጽሁፍ ነጻነት መኖሩን ይገልጻል። ይኸውም በህግ መሰረት ነው ይላል። በዚህ በህገ መንግስቱ አንቀጽ መሰረት የወጡ ልዩ ልዩ ህጎች አሉ። ለምሳሌ ማተሚያ ቤትን ስለመቆጣጠር የወጣ አዋጅ አለ። እንደዚሁም ልዩ ልዩ ጨዋታዎችን ስለመመርመር የወጣ አዋጅ አለ። ይኸውም ማለት እንደ ቲያትር፣ እንደ ሲኔማ የመሳሰሉትን ነው። ከዚህም አልፎ የማህበር ምዝገባ ደንብም አለ። ስለዚህ እንደዚህ የመሳሰሉት ህጎች አንድ ሰው ወይም ሁለት፣ ሶስት፣ አራት፣ አምስት የሆኑ ሰዎች አንድ ጋር መጥተው ለአንድ ዓላማ ስለ አንድ ነገር ለመናገር ወይም ለመጻፍ ቢፈልጉ በተለይ በቲያትር መልክ ወይም በፊልም መልክ ወይም ይህንን በመሳሰለ ነገር አንድ ነገር ለማሳየት ቢፈልጉ በሳንሱር በኩል አልፈው እስካልተፈቀደ ድረስ ምንም ለማድረግ አይችሉም ማለት ነው። እንደዚሁም በጋዜጣ ለማሳተም አንድ ጽሁፍ ለማሳተም በሚፈለግበት ጊዜ ማተሚያ ቤትን የመቆጣጠር ኃይል ለአንድ የመንግስት ክፍል ስለተሰጠው ማተሚያ ቤቱ የሳንሱር ክፍል ያልፈቀደውን አንድ ነገር ለማሳተም አይችልም። እንግዲህ እንደዚህ የመሰሉ ህጎች ስላሉ እነኚህን ለመሻር ከተፈለገ ህግ ያስፈልጋል። ሆኖም ግን ህገ መንግስቱን እዚህ ላይ በጽሁፍና በንግግር መብት በኩል ይህን ያህል ማሻሻል የሚጠይቅ አይመስለኝም። ህገ መንግስቱ ራሱ ሌሎችን ህግ መሻር፣ መለወጥ፣ ማሻሻል ያስፈልጋል ማለት ነው።
እና በጠቅላላው ክቡር አቶ አዲስ ያቀረቡት ረቂቅ አያስፈልግም ማለት ነው።
የለም፣ ያስፈልጋል ነው የምለው። በተለይ ለምሳሌ ክቡር አቶ ሐዲስ ያቀረቡት ረቂቅ አንቀጽ አለ፣
11 ነው፣ 11 ነው።
11ኛ።
11ኛ ነው። አዎ፣ ስለ ንግግርና ስለ ጽሁፍ ነጻነት ካሁን ቀደም የወጡት ህጎች፣ ትዕዛዞች፣ ድንጋጌዎች፣ ደንቦች፣ ሌሎችም የአሰራር ልማዶች ሁሉ በዚህ አዋጅ ተሽረዋል ይላል። ስለዚህ እንደዚህ አይነት የሚሽር አንቀጽ ያስፈልጋል ማለት ነው።
እዚህ ላይ እኔ ትንሽ እንደው ያስቸገረኝ ነገር ቢኖር እስካሁን እንዳልነው ከሆነ የመናገርም ሆነ የመጻፍ ነጻነት ይኑር የሚል ሀሳብ ያለን ይመስለኛል። ግን እንደኛ ሀገር ባለ ይሄ በመልማት ላይ ያለ ሀገር ሰው ብዙ በትምህርት ያልበሰለ ነው እና ይሄ በትምህርት ያልበሰለ ሰው ነጻነትን ከኃላፊነት ጋር እንዴት አድርጎ ሊያስማማው ይችላል? የራሱን መብትና ነጻነትን አስከብራለሁ ሲል የሌላውን ነጻነትን እና መብት ሊወስድ አይችልም ወይ? ይሄንን እንዴት አድርገን ከስራ ላይ ልናውለው እንችላለን? ዶክተር ኃይሉ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
እዚህ ላይ እኔ ትንሽ እንደው ያስቸገረኝ ነገር ቢኖር እስካሁን እንዳልነው ከሆነ የመናገርም ሆነ የመጻፍ ነጻነት ይኑር የሚል ሀሳብ ያለን ይመስለኛል። ግን እንደኛ ሀገር ባለ ይሄ በመልማት ላይ ያለ ሀገር ሰው ብዙ በትምህርት ያልበሰለ ነው እና ይሄ በትምህርት ያልበሰለ ሰው ነጻነትን ከኃላፊነት ጋር እንዴት አድርጎ ሊያስማማው ይችላል? የራሱን መብትና ነጻነትን አስከብራለሁ ሲል የሌላውን ነጻነትን እና መብት ሊወስድ አይችልም ወይ? ይሄንን እንዴት አድርገን ከስራ ላይ ልናውለው እንችላለን? ዶክተር ኃይሉ።
ይሄ በእውነቱ በጣም አስቸጋሪ ጥያቄ ነው። ግን እኔ በእኔ ግምት ነጻነት የሚለው እንዲሁ ከመሬት ተነስቶ የሚገኝ ነገር ሳይሆን ህብረተሰብ ባለበት የሚካሄድ ሁኔታ ነው። አንድ ሰው ብቻውን ሆኖ ጫካ ውስጥ ከኖረ ነጻነት አለ ሊባል አይቻልም። ስለዚህ ነጻነት አለ ለማለት ወይም የለም ለማለት ህብረተሰብ ወይም አንድ ከሁለት ወይም ከሶስት በላይ ሰዎች አንድ ላይ በአንድ ድርጅት መኖር አለባቸው። በአገር መልክ ያየነው እንደሆነ በአንድ ሀገር በአንድ ህብረተሰብ መኖር አለባቸው። እኔ በዚህ መልክ ወስጄ ነጻነት የሚለውን የምረዳው መብትና ግዴታው ወይም መብትና ኃላፊነቱ ሲመጣጠኑ ሲመዛዘኑ ነው። እና በአንድ ሀገር የህብረተሰቡም ሆነ የጠቅላላ ህብረተሰቡም ሆነ ወይም የየግለሰብ መብትና ግዴታ ተመዛዝነው ሲገኙ በዚህን ጊዜ እዚህ ሀገር ነጻነት አለ እላለሁ። ግን ግዴታው በዝቶ መብቱ ያነሰ እንደሆነ በዚያው መጠን ነጻነቱ ትቀንሳል እላለሁ። እና እንግዲህ ነጻነት የሚለው እኔ የምረዳው በዚህ መንገድ ነው እንጂ ዝም ብሎ እንዲሁ በረቂቅ ወይም በርቀት ብቻ አይደለም። እንደዚህ ከሆነ አሁን ወንድሜ ለጠየቅከው በእንደኛ ያሉ በመልማት ላይ ያሉ ሀገሮች ብዙዎቹ ሰዎች ህዝቡ ወይም ዜጎች ያልተማሩ ስለሆነ ነጻነት የሚለውን ሊረዱት አይችልም የሚል አስተሳሰብ ያለበት ይመስላል። እኔ በእውነቱ ከዚህ አልስማማም። ትምህርት ማለት መደመር፣ መቀነስ፣ ማብዛት፣ ማካፈል ከሆነ ምናልባት ያስኬድ ይሆናል። ለእኔ ግን ትምህርት ይሄ አይደለም። የሰውን አእምሮ ሊያደረጅ ከሚችሉ ነገሮች አንዱ ባህል ነው እና በሀገራችን ህገ መንግስትም ምናምን ከመውጣቱ በፊት የሀገር ሽማግሌዎች በየመንደር እየተወያዩ አገሩን ያካሄዱ ነበር እና ስለዚህ ይሄ መብትና ግዴታ መወያየት አዲስ ነገር አይደለም ለኛ። እና ስለዚህ በእውነቱ ለኢትዮጵያ ነጻነት የመጣው ህገ መንግስት ከመጣ ወዲህ ነው የሚለውን እኔ በበኩሌ አልቀበልም። በእውነቱ ባይሆን ምንድነው ግዴታ እየበዛ ሄዶ መብት ተቀነሰ ይባል እንደ ሌላ ጉዳይ ነው። እና እንደኛ በልማት ላይ ያሉት ሀገሮች በተለይ ህዝቡ መወያየት አለበት ስለ ጉዳዩ። እንግዲህ ከመብቱ አንዱ ይሄ ነው ማለት ነው። እሱን በሚመለከት ነገር፣ አካባቢውን በሚመለከት ነገር፣ አገርን በሚመለከት ነገር መወያየት ይኖርበታል። ካልተወያየ ከመብቱ ስለተነሳ በእውነቱ በከፊል ነፃነቱን ተነስቷል፣ ተገፏል ማለት ነው። እና የትም ሀገር ቢሆን በእውነቱ ህዝቡ ካልተወያየ ምንድነው የሚመጡት ግዴቶች ከላይ ብቻ ናቸው፣ መብቶች ከስር አይመነጩም። ስለዚህ ነፃነት ሊኖር አይችልም። እንደ በኔ ግምት ደግሞ ነፃነት በሌለበት ቦታ ስራን መፍጠር፣ እውቀትን መፍጠር የሚቻል አይመስለኝም እኔ ስገምተው። እና ስለዚህ በመልማት ላይ ባሉ አገሮች ነፃነት አያስፈልጋቸውም ወይም ደግሞ ነፃነቱ ያዝ ይደረግ የሚባለው እኔ በተረጎምኩት መንገድ መብትና ግዴታ መመዛዘን ከሆነ በእውነቱ አልቀበልም። መብትና ግዴታ ሁሉ ቦታ እኩል መሆን አለባቸው።
እዚህ ላይ አንድ ነገር ለመጨመር የምፈልገው ነፃነት ስንል ሁልጊዜ ኃላፊነት የሚያስከትል መሆኑን፣ መብት ስንል ግዴታ ያዘለ መሆኑን መገንዘብ እንደሚያስፈልግ ነው። መብት ስንል እንዲሁ ስድ መሄድ ማለት አይደለም። በእንግሊዝኛ right እና license የሚለው አነጋገር ምናልባት በአማርኛ መብትና ስድ መሄድ ብለን ልንተረጉመው የቻልን እንደሆነ፣ መብት ስንል ወሰን የሌለው፣ ገደብ የሌለው፣ አንድ ሰው የፈለገውን ለማድረግ ይችላል ማለት አይደለም። ወሰን መኖር አለበት። የኔ መብት የሚያልቀው የሌላው መብት በሚጀምርበት ቦታ ነው። እኔ ለምሳሌ እጄን ለማወዛወዝ ብፈልግ መብት አለኝ ብዬ አጠገቤ ላለው ሰው ሳልነካ ነው እንጂ አጠገቤ ያለውን ሰው ብነካ ብመታ የኔ መብት ነውና እጄን ለማወዛወዝ የፈለግኩን ለማድረግ እችላለሁ ለማለት አልችልም። መብት በሚኖርበት ጊዜ ግዴታም በግድ ያስከትላል።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
እዚህ ላይ ምናልባት የመብትና የግዴታን ነገር ስንወስድ አንዳንድ መንግስት የራሱ የሆነ ፍልስፍና ይኖረዋል እና በዚያ መሰረት ቅድም ክቡር አቶ አዲስ ተናግረዋል። ለህዝቡ የሚጠቅመውን እኛ እናውቃለን፣ እኛ እናደርግለታለን፣ ማድረግ የሚገባው ይሄ ነው ብሎ የሚወስኑ አንዳንድ መንግስቶች አይጠፉም፣ ሀገሮች አይጠፉም። እና ይህም ማለት ምንድን ነው? እያንዳንዱ አንዳንድ የተለያየ ሀገር የራሱ የሆነ የፖለቲካ ፍልስፍና ይኖረዋል። በዚህ በፖለቲካ ፍልስፍና የዚህን የመናገሩን የመጻፉን ነፃነትም በዚያው ይወስንበታል። እና ይህም የሚሆነው ለምሳሌ በኮሚኒስት ሀገሮች እንደዚህ ያለ ነገር ሲኖር፣ ደግሞ በአፍሪካ ውስጥ ብዙዎቹ ገና በማደግ ላይ ያሉ ህዝቦች ስለሆኑ ምናልባት መንግስቱ ይነሳና የለም ይህ ህዝብ ገና ያልተማረ ነው፣ በብዛት አልተማረም፣ ማድረግ የሚገባውን እኛ እናውቅለታለን እና በዚህ ይመራ ብሎ የተነሳስ እንደሆነ አቶ ከተማ ግዴታውንም ኃላፊነቱንም ነፃነቱንም እኛ ነው የምናውቅለት። እኔ እስካሁን ድረስም እኛ ስንሰራበት የነበረው እንደዚህ ይመስለኛል፣ ብቻ ባልሳሳት።
ክቡር አቶ አዲስ ጠቀስ እንዳደረጉት ለምሳሌ ነጻነት የተባለውን ቃል ወሰን እንደሆነ እንደ ዓለም የሚስማማበት ትርጉም ለማግኘት የሚያስቸግር ይመስለኛል። ለኮሚኒስቱ አንድ አይነት ትርጉም ነው ያለው። በምዕራባውያን ዴሞክራሲ ወይም capitalist system ለሚኖር ህዝብ አንድ አይነት ትርጉም አለው እና ይህ በህብረተሰቡ የሚወሰን ትርጉም ነው። ይልቁንስ እኔ ቢፈቀድልኝ ትንሽ ጠቀስ ማድረግ የምፈልገው ነጻነትና ኃላፊነት እንዴት ሊስማሙ ይችላሉ ለተባለው ጥያቄ፣ በፊት እንደተባለው መብት መቼስ ከአንድ መንግስት ለአንድ ህዝብ የሚሰጥ ስጦታ አይደለም። የሰው ልጅ በተፈጥሮ ያገኘው የተፈጥሮ ጸጋ ነው ማለት እንችላለን። እንደዚያ ከሆነ ህገ መንግስቱ የህዝቡን መብት ያረጋግጣል እንጂ ሰጠው ለማለት ምናልባት ያስቸግር ይሆናል። ኃላፊነት የተባለው ያው ሁለት ሰው፣ ሶስት ሰው ወይም 100 ሰው አንድ ላይ እንኖራለን ብሎ ሲስማማ ከመብታቸው ትንሽ ቀንሰው ለህብረተሰቡ ወይም ለሚያቋቁሙት መንግስት ድርጅት የሚያካፍሉት ነገር ነው። እንደዚያ ሲሆን ኃላፊነቱ ለነጻነቱ ማረጋገጫ ነው እንጂ የህዝቡን ነጻነት የሚቀንስ አይደለም። እና ሰሞኑን በቴሌቪዥን አልፎም አልፎም እንዲሁ በሬዲዮ የሚጠቀሰው የጋዜጣ የንግግር ነጻነት ተሰጥቶናል አለ እንዲህ ሲባል ገደብ የሌለው ነጻነት አይደለም። አንድ ሰው እርግጥ የሚያስበውን ለመናገር ለመጻፍ መብት ሲኖረው ደግሞ የሌላውን ሰው መብት መንካት የለበትም። ይህም ሲሆን ህጉ በሚፈቅደው መሰረት ተብሎ የሚቆለፍ ነገር አይደለም። በወንጀለኛ መቅጫ በፍትሐ ብሔር ተዘርዝሮ ማንም ሰው የአንዱን ሰው ስም ማጥፋት አይችልም፣ ክብሩን መንካት አይችልም። የህብረተሰቡን ሰላምና ጸጥታ ለማደፍረስ መገፋፋት የለበትም። እንደሚዘረዘር አንዳንድ ደንቦች፣ ድንጋጌዎች አሉ። ይሄ የህዝቡን መብት የሚጠብቅ እንጂ የሚቀንሰው አይመስለኝም። ነጻነትና ኃላፊነት እንዴት ሊስማማ ይችላል ያሉት በእኔ አስተያየት ምንም ይህን ያህል አስቸጋሪ አይመስለኝም። ነጻነት እርግጥ እንደው እኛ እንደምናስበው ወይም ከአሁን ቀደም ለመናገር አልቻልንም፣ ለመጻፍ አልቻልንም እና የልባችንን እንጻፍ የሚል ስሜት ሳይሆን ሰው ሁሌ በነጮች good faith እንደሚባለው መተማመን ከሰው ጥሩ ሀሳብ ይወጣል ብሎ አስቀድሞ ማሰብ ነው እንጂ ገና ለገና ይሳደባል እና ነጻነት አያስፈልገውም ማለት አይቻልም። ያው አንዱ መብቱን አልፎ ነጻነቱን አልፎ የሌላ ሰው መብት ሲነካ በህጉ መሰረት ይቀጣል። ይህም የተዘረዘረ ነገር ነው። ከያ በተረፈ ግን ለህብረተሰቡ ይሄ ይበጃል፣ ለሀገሩ ይሄ ይጠቅማል፣ እንዲህ ብናደርግ ይሻላል፣ ወይም ይሄ መስሪያ ቤት ስራውን በደንብ አልሰራም ብሎ ለህብረተሰቡ ለሀገሩ የሚጠቅመውን ሀሳብ እንዳይገልጽ መከልከል ገና አልደረሰም ተብሎ ተገቢ አይመስለኝም። አቶ ዮሐንስ በፊት ጠቀስ ስላረከው ነው።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.